ሹፍዓ የሚባለው ምንድነው? እሱ በቋንቋ ደረጃ እዛው ጥንድ ማለት ነው። ቀሲሙል ፈርድ የነጠላ ክፋይ ማለት ነው። አንድ ነገር ሁለት ሲሆን ሸፍዕ ይባላል፣ ሲለያይ ደግሞ ነጠላ ይባላል። ወይም ዊትርና ሸፍዕ የሚባለው ወይም ደግሞ ፈርድና ሸፍዕ የሚባለው ማለት ነው። فإذا ضممت فردا إلى فرد أو فإذا ضممت فردا إلى فرد ነጠላን ከአንድ ሌላ ነጠላ ጋር አንድ ላይ ስታዳምረው ምን ይሆናል? አንተ ሸፋዕተሁ ጥንድ አደረግከው ማለት ነው። الشفعة የሚለው ምንድን ነው? تطلق على التملك وعلى الحصة المملوكة። ሹፍዓ የሚለው ንብረትነትን በማስከበር ወይም በንብረትነት ስር በመያዝና እንደዚሁም የጋራ ንብረት በጋራ ንብረት ጉዳይ ላይ የይገባኛል ጥያቄን ማንሳት ይሄ ነው ሹፍዓ የሚባለው ማለት ነው። على المعنى الأول استحقاق الشريك انتزاع حصة شريكه ممن انتقلت إليه بعوض። ስለዚህ ከዚህ በመነሳት ሹፍዓ የምንለው ምንድን ነው? እሱ ለምሳሌ ሁለት ሰዎች በጋራ ያላቸው ንብረት ወይም መሬት ይኖራል። ይሄንን መሬት አንደኛው ሰውዬ ለመሸጥ ፈለገ። ለመሸጥ በሚፈልግበት ጊዜ ሁለተኛው ሰውዬ ምን ይላል? አይ እኔ ከአንተ ጋር ነው የተስማማነው፣ አብረን እንድንጠቀምበት፣ አንተ ግን ድርሻን የምትሸጥ ከሆነ መሸጥ ያለብህ ለኔ ነው እንጂ ለሌላ ሰው መሸጥ አትችልም። ምክንያቱም እኔ ነኝ ባለ ሐቁ፣ ሌላ የምታመጣውን ሰው ማን እንደሆነ አላውቅም፣ ልንጎዳዳ ልንከዳዳ እንችላለን። ስለዚህ ራሴ መጠቅለል እፈልጋለሁ የሚል ከሆነ ያ መብቱ ይጠበቅለታል። ሹፍዓ የሚባለው ያው የተወሰኑ ሸርጦች አሉ። ነገር ግን በጥቅሉ ምን ማለት ነው? የጋራ በሆኑ ንብረቶች ላይ አንደኛው ለመሸጥ ሲፈልግ ሌላኛው ምን ማድረግ ነው? ለኔ ይገባኛል፣ መሸጥ ያለበት ለኔ ነው ብሎ ይገባኛል ጥያቄ ሲጠይቅ ማለት ነው።